ታሪካችን የሚጀምረው በ South Korea ሀገር ስዑል ከተማ ውስጥ ሲጆን የተባለችን ቆንጂዬ ወጣት ልጅን እያሳየን ነው። ሲጆን ቀን ቀን እንደ ማንኛውም ሕጋዊ ሰው በአንድ ድርጅት ውስጥ የምትሰራ ስትሆን፣ ማታ ማታ ግን ለዘራፊና አደገኛ ወንበዴዎች አስመላጭ ሹፌር በመሆን የመኪና መንዳት ጥበቧን እንደምትጠቀም እንረዳለን። አንድ ቀንም ታዲያ እንዲሁ ሲጆን የምታስመልጣቸውን ሌቦች ውጭ ላይ በመሆን እየጠበቀች ሳለ ዋናው ሌባ ሲጆን መኪናው ውስጥ ሲገባ ሲጆን ሴት ሹፌር መሆኗን ተመልክቶ ወደ ባልደረባው በመዞር ምን አይነት ሰው ነው የቀጠርከው በማለት በጣም ይበሳጭበታል። ሌባው ሲጆንን ሲያያት አይደለም መንጃ ፈቃድ ኖሯት መኪና መንዳት የምትችል፣ የቀበሌ መታወቂያ ያላት ራሱ አልመስልክ ስላለው እርሷን አምኖ መኪናው ውስጥ መግባት በጣም ይፈራል። ነገር ግን ከጀርባ የሚያሳዷቸው ጠላቶቻቸው እየቀረቡ ስለሆነ እዚሁ በቆሙበት ከሚያዙ ምንም ባያምናት እንኳን ሌላ አማራጭ ስላልነበረው የሲጆን መኪናው ውስጥ ይገባል። ሲጆን ግን ክፉም ደግም ሳይወጣት መኪናውን በሚያስደንቅ ፍጥነት እያሽከረከረች ከሚያሳድዷቸው ሰዎች ማምለጥ ትጀምራለች። ሰውየውም ባልጠበቀው የሲጆን የመኪና አነዳድ ጥበብ ተገርሞ እኔ እኮ ሞቅ ሲለኝ የምናገረውን አላቅም በማለት ይቅር በይኝ ይላታል። አሳዳጆቻቸውም ከኋላ ደርሰውባቸው መኪናውን አቁም በማለት እያስፈራሩ ቢቀርቧቸውም ለሲጆን ግን ይሄ የዕለት ተዕለት ስራዋ ስለነበር በሚያስገርም ፍጥነትና ቅልጥፍና መኪናዋን ማብረሯን ትቀጥላለች። ሲጆን እዚህ ኮሪያ ሀገር ውስጥ ማንም እኔም በመኪና አነዳድ የሚደርስ የለም ብላ የምትንቀባረርና በጣም በራሷ የምትተማመን ሴት ናት። ሁለቱን መኪና እንደምንም ካመለጠች በኋላም አንድ መኪና ብቻ ይቀራትና እርሱን ደግሞ ለማምለጥ ወደ ባቡር ሐዲድ ጋር ትሄዳለች። የሚያሳዳትን መኪና ከኋላ ሲጆንን እየተከታተለ ሲሳደዱ ከቆዩ በኋላ ሲጆን ባቡሩ ፊት ለፊቷ ሲመጣባት መኪናዋን ታቆመዋለች። የሲጆንም ደንበኞች አለቀልን ተያዝን ብለው ሲጨነቁ ጊዜ ሲጆን መኪናዋን በማስነሳት ባቡሩን እንደምንም ብላ በመቅደም ከፊቱ ትገባበትና አልፈው በመሻገር የሚያሳዷትን ሰዎች ታመልጣለች። አሳዳጆቻቸውም የሚያደርጉት ጠፍቷቸው ባቡሩ ከልሏቸው ወደ ኋላ ይቀራሉ። ሲጆንም ደንበኞቿን ሰዋራ ስፍራ አድርሳ ታርጋዋን ከቀየረች በኋላ ደንበኛዋ እንደው ስለ ቅድሙ አፉ በይኝ በማለት ከጠየቀቻቸው ገንዘብ እጥፍ ከፍለዋት ይለያያሉ። በቀጥለው ቀንም ሲጆን ይህንን ሥራ የሚያሰራት አለቃዋ ቤክ ጠርቷት ትሄድና አዲስ ከበድ ያለ ሥራ እንዳለ ይነግራታል። ሲጆንም ሥራው ምን እንደሆነ ስትጠይቀው ቤክ ኪም የተባለን አንድ ሰው ከልጁ ዋን ጋር ወደ ወደብ ማድረስ እንደሆነ ያስረዳታል። ኪም በቅርቡ ሕገወጥ በሆነ የቁማር ሥራ ላይ በጣም ትርፋማ በመሆን ቢሊዮነር የሆነ ሲሆን ይህንንም ሕገወጥ ሥራውን የሚያግዘው ቻው የተባለ ሙሰኛ ፖሊስ ነበር። ነገር ግን ቻው ብዙ የማይታመንና ቀጣይ ድርጊቱ እንኳን ምን እንደሆነ መገመት የሚያስቸግር አደገኛ ሰው ሲሆን ኪምም ይህንን ጠንቅቆ ስለሚያውቅ ቻውን በአይነ ቁራኛ ነበር የሚከታተለው። የኪም በአጭር ጊዜ ውስጥ ቢሊዮነር መሆን ታዲያ የመንግስትን ቀልብ እጅጉን ይስብና ኪም ሀገሪቱ ውስጥ በሕግ አካላት የሚፈለግ ሰው ይሆናል። በዚህም ጊዜ ታዲያ ኪም ልጁንና ገንዘቡን በመያዝ ለሙሰኛ የሥራ አጋሩ ቻው ምንም ሳይናገር ከሀገር ለመውጣት ዝግጅት ይጀምራል። የኪም ቢሊየን ገንዘብ አንድ ትልቅ ካዝና ውስጥ ያለ ሲሆን የዚያንም ካዝና መክፈቻ remote ራሱ ጋር ነበር ያስቀመጠው። ሙሰኛ ፖሊሱ ቻውም ታዲያ የኪምን ከሀገር ለመሸሽ ሐሳብ አውቆ ሳይቀድመው ገንዘቡን ለመውሰድ ኪምን ማሳደድ ይጀምራል። የሲጆን አለቃ ቤክም ስራውን በዚህ መልኩ ካስረዳ በኋላ እነ ኪምን የምታገኝበት ሞባይል አውጥቶ በመስጠት እንድትሄድ ሲነግራት ሲጆን ግን እንደዚህ አይነት አደገኛ ሥራ አልሰራም በማለት አልስማማም ትላለች። አለቃዋ ቤክ ግን ይህንን ሥራ ከሰራች ለሥራው ከሚከፈላቸው ላይ 50% እንደምትወስድ ሲነግራት ሲጆንም እሺ በማለት ተስማምታ፣ ነገር ግን ስራው መሃል ላይ አንዳች የከፋ ነገር ከመጣ ስራውን መሃል ላይ አቋርጣ እንደምትተወው ታሳውቀዋለች። ከልጁ ጋር የሚያመልጠው ኪምም ሐሰተኛ ፓስፖርት ለራሱና ለልጁ ከተዘጋጀለት በኋላ ሲጆንን የት እንደምታገኘው አድራሻ ልኮላት ሲጆን ወደዛ ታመራለች። ነገር ግን ሙሰኛው ፖሊስ ቻው ኪም ከማምለጡ በፊት እቅዱን በሙሉ ያውቅበትና ሳያመልጥ በፊት ሊይዘው ያለበት ድረስ ይሄዳል። ቻውና ሰዎቹም ኪም ያለበት ደርሰው በሩን ለመክፈት መደብደብ ይጀምራሉ። በዚህም ሰዓት ኪም ለትንሽ ልጁ ዋን የሚሊዮን ዶላሩን ያለበትን ካዝና መክፈቻ በመስጠት ውጪ ላይ እየጠበቀቻቸው ያለችው ሴት ልጅ መኪና ውስጥ እንዲገባ ነግሮት ልጁን በሽንት ቤት መስኮት በኩል አስመልጦ እርሱ ግን ብቻውን እነቻውን ይጋፈጣቸዋል። ኪምም ብቻውን ስለሆነ ቻውና ግብረ አበሮቹን መቋቋም አቅቶት ክፉኛ ይደበድቡታል። ቻውም የገንዘቡን መክፈቻ ኪም ጋር ሳይሆን ልጅየው ዋን ጋር እንደሆነ ገብቶት ግብረ አበሮቹን ወደ ዋን ጋር ይልካቸዋል። ትንሽየው ዋንም እየሮጠ እየጠበቀችው ወደ ነበረችው ሲጆን ጋር ደርሶ መኪናው ውስጥ ከገባ በኋላ ሲጆን መኪናዋን በሚያስደምም ብቃት አስነስታው ዋንን ይዛው ትሄዳለች። ነገር ግን ቻው መኪናውን አስነስቶ ከሲጆን ፊት ለፊት መኪናውን ይዞ በመቆም መንገድ ይዘጋባታል። ሲጆንና ቻውም ፊት ለፊት ተፋጠው ሳለ እነ ቻው ገለነዋል ብለው ጥለውት የመጡት ኪም እያጣጣረ ተነስቶ በመምጣት የቤዝቦል ዱላ ቻው መኪና ላይ በመወርወር ቻውን መንገድ አስቶ ከቆመ መኪና ጋር እንዲጋጭ ያደርጋል። በዚህም ጊዜ ግን ቻው ኪምን ገንጥሎ በመጣል እስከ ወዲያኛው ድረስ ይገላግለዋል። ሲጆንና ዋንም በተፈጠረላቸው አጋጣሚ በመጠቀም ሲጆን መኪናዋን እያበረረች ከአካባቢው ታመልጣለች። ሙሰኛው ፖሊሱ ቻውም ጉዳዩ ከረር ማለቱ ገብቶት ሲጆንንና ዋንን የሚገድልለትን አደገኛ ቅጥር ነፍሰ ገዳይ ማፈላለግ ይጀምራል። ከዛም ዣው የተባለ የተመሰከረለት ቅጥር ነፍሰ ገዳይ በማግኘት ሲጆንንና ልጅየው ዋንን አሳዶ እንዲያመጣለት ያዘዋል። ሲጆንም መኪናዋን አንድ ማቆሚያ ቦታ ትታ በመሄድ በእግሯ ጉዞ ትጀምራለች። እነ ሲጆን ልክ እንዳሁኑ ተልኳቸው በብዙ ምክንያት ሲደናቀፍባቸው የሚያደርጉት ነገር ቢኖር ተልኮውን በመተው ከአካባቢው መሸሽ ነበር። ታዲያ ሲጆን እንደተለመደው ሁሉን ትታ ወደ ቤቷ ልትሄድ ስትል ትንሽየው ልጅ ዋን ከስር ከስሯ እየተከተለ አልፈታሽ ይላታል። ሲጆንም ዋንን ምንና የት ማድረግ እንዳለባት ግራ ገብቷት ለአለቃዋ ቤክ በመደወል "እሬ ይህንን መናጢ የት ላርገው?" በማለት ቤክን ትጠይቀዋለች። አለቃዋ ቤክም እዚህ ድረስ ቆይቶማ ትተሽው እንዳትሄጂ ቤን ለተባለ የአባቱ ጓደኛ ጋር አድርሺው በማለት ይነግራታል። ሲጆንም ዋንን ይዛ ቤን የተባለው ሰው እየጠበቃቸው የነበረበት ቦታ ወስዳ ካስረከበችው በኋላ የሰራችበትን ገንዘብ ተቀብላ ትመለሳለች። ግን መንገድ ላይ ሲጆን አንዳች ነገር ቅፍፍ ይላትና ወደ ኋላ በመመለስ ዋንን ትወስደዋለች። ሙሰኛው ፖሊስ ቻው ደግሞ ወደ ፖሊስ ጣቢያ በመመለስ ሲጆንን የግድ ማግኘት ስላለበት በሁለት ወንጀል ክስ መስርቶባት እርሷን ለማሳደድ ክትትል ያስጀምራል። ያንን ሁሉ ሚሊዮን ዶላር እንዲሁ በቀላሉ ከእጁ እንዲያመልጥ ያልፈለገው ቻው ያለውን አቅም በሙሉ በመጠቀም ሲጆንና ምስኪኑ ትንሽዬ ዋን ላይ ይዘምትባቸዋል። ሲጆንም ዋንን ይዘው አንድ ሆቴል ይዘው ያርፋሉ። ፖሊሱ ቻውም ከቀጠረው ነፍሰ ገዳይ ልጅየው ዋን ቤን የሚባለው የአባቱ ጓደኛ ጋር እንደነበር ሲገልጽለት ጊዜ ቻው ቀጥ ብሎ ቤን ጋር በመሄድ ቤንን እየጠፈጠፈ ዋን የት እንዳለ ይጠይቀዋል። ቤንም የቻው ምት ሲበረታበት ዋን እነ ኪምን ልታስመልጥ የተስማማች ሴት መጥታ በድጋሚ እንደወሰደችው ለቻው ይነግረዋል። ሲጆንም የሚበላ ነገር ልትገዛ ወደ ሱፐርማርኬት ወጥታ ሳለ አለቃዋ ቤክ ይደውልላትና ልጁን ለምን ደግማ እንደወሰደችው በመቆጣት ይጠይቃታል። ቤክም ቀጥሎ እንደዚህ አይነት ውስብስብ የሆነን ሥራ ይበልጥ ነገሮችን ማባባስ የከፋ ነገር ከመፍጠር ውጪ ሌላ ፋይዳ እንደሌለው በመንገር ልጁን እንድትመልስ ያስጠነቅቃታል። ሲጆንም parking ላይ የቆመ መኪና በመፍቻ ከፍታ በመስረቅ መኪናውን አስነስታ ወደ ያዘችው ሆቴል ትመለሳለች። ሆቴሉ ክፍልም ደርሳ ልክ ስትገባ ዋን ዜና ላይ የአባቱን መሞት ተመልክቶ ስቅስቅ ብሎ ሲያለቅስ ትደርሳለች። በዛው ሰዓትም ታዲያ ቻው የላካቸው ሰዎች ወደ ሆቴሉ በመምጣት ፖሊስ መሆናቸውን መታወቂያ ካሳዩ በኋላ ሲጆን የተባለች ከሕፃን ጋር ያለች ወጣት ስንት ቁጥር እንዳረፈች receptionist ኡን ይጠይቁታል። Receptionist ኡም ክፍል 809 እንዳረፈች ነግሯቸው የቻው ሰዎች ወደዛ ይሄዳሉ። ብልጧ ሲጆን ግን የሚያለቅሰው ዋንን እንደምንም ዝም አስብላው የሆቴሉ ሰራተኛ በመምሰል ዋንን የሚገፋ ነገር ውስጥ ከታች ደብቃው ከሆቴሉ ለማምለጥ ቀስ ብለው መሄድ ይጀምራሉ። የቻው ሰዎችም የነ ሲጆን ክፍል ሲገቡ ሲጆንና ዋን ከክፍሉ አምልጠው ባዶ ክፍል ይደርሳሉ። ሙሰኛው ፖሊስ ቻውም ደግሞ በሌላኛው የሆቴል ወለል ላይ ሲንጎማለል ድንገት ሲጆንን የሚገፋ ነገር ይዛ ስትሄድ ይመለከታትና ሲጆን መሆኗን አውቆ ሊፍት ውስጥ አብሯት በመግባት ሽጉጥ ይደቅንባታል። ሲጆንም በዚህ ጊዜ ቻው ፖሊስ መሆኑን ሲነግራት ነገሩ ካሰበችው በላይ በጣም የተወሳሰበና አደገኛ መሆኑን ትረዳለች። ድንገት ግን ዋን ከተደበቀበት እስር ዘሎ በመውጣት የቻውን እግር ሲነክሰው ሲጆን አጋጣሚውን በመጠቀም ቻውን ሽጉጡን ቀምታው አፍንጫው ላይ ካጠለቀችለት በኋላ እንዳይከተላት በሽጉጥ አስፈራርታ ወደ መኪናዋ ትሄዳለች። ሲጆን ትላልቅ ፖሊሶች ጉዳዩ ላይ የዚህን ያህል ችክ ብለው ከገቡበት የሆነ አንዳች ነገር እንዳለ በመጠርጠር ዋን የያዘውን ቦርሳ ተቀብላ ስታይ አባቱ ኪም ለዋን የሰጠውን የካዝናውን መክፈቻና ገንዘብ ትመለከታለች። ሕፃኑ ዋንም ሰዎቹ ይህንን ስለሆነ የሚፈልጉት ሰተናቸው እንገላገል ሲላት፣ ሲጆን ከዚህ በኋላ አንዴ ጉዳዩን ስላወቅነውና ስለተነካካን ብንሰጣቸውም እንኳን እኛን አይለቁንም ትለዋለች። ሲጆንም በድጋሚ ሌላ መኪና በመስረቅ ይህንን ሕፃን ልጅ ወይ ለዘመዱ ወይ ለሚመለከተው አካል አስረክባ ይህንን ሥራ ለመገላገል ትወስናለች። ሲጆንም ዋንን እናትህ የት ነው ያለችው በማለት ስትጠይቀው ዋንም ሁሌ እየደወለች ስሜን እየጠራች የምትነፋረክ ሴትዮ አለች፣ ግን እናቴ ትሁን ምኔ ትሁን እርግጠኛ አይደለሁም ይላታል። ሲጆንም ስልኩን ከዋን ተቀብላ ስትደውል አንዲት ሴት ስልኩን ታነሳውና የት መምጣት እንዳለባቸው ትነግራቸዋለች። እነቻው ጋር ደግሞ የሀገሪቷ ከፍተኛ ወንጀል ተመራማሪ አካላቶች የኪም ጉዳይ ከፍተኛ ክትትልን ስለሚሻ ራሳቸውን ጣልቃ በማስገባት ስለ ጉዳዩ ከሙሰኛው ፖሊስ ቻው ጋር ለመነጋገር ይመጣሉ። የዚህ ከፍተኛ ወንጀል ክትትል መርማሪ የሆነችው ዩሚም ለቻው ኪም ይህንን የሚያክል ዶላር ብቻውን ሊዘርፍ እንደማይችል፣ አንድ የሆነ ያገዘው ትልቅ አካል ሊኖር እንደሚችል እንደምትጠረጥር ትነግረዋለች። ከዛም በመቀጠል በዚህ ሰዓት የኪምን ልጅ ይዛ እያመለጠች ያለችውን ሲጆንን ፎቶዋን ከ security ካሜራ ላይ በማሳየት ጉዳዩን ለነቻው በደንብ ታስረዳቸዋለች። ቻውም ዩሚ ስለምታወራው ነገር ምንም እንደማያውቅ ዝም ብሎ ከሷ እንደ አዲስ ይሰማል። እነ ሲጆንም ደግሞ በስልክ ያዋራቻቸው ሴት ያለቻቸው ቦታ ጋር ይደርሱና ሲጆን አካባቢውን ስታየው አንዳች ነገር ቅፍፍ ይላታል። እንደዚህ አይነት አካባቢ ላይም ዋንን ይዛው መውረድ ስላልፈለገች parking ቦታ ላይ መኪናዋን በማቆም ዋንን እዛው ትታ እሷ ብቻዋን ሴትየዋ ወደ ነገረቻት ቦታ ታመራለች። ሲጆንም እዛ ስትደርስ በስልክ ያወራቻትን ሴትየዋ አግኝታ ልጇ ዋን አባቱ እንደሞተና አሁን ላይ እሱን የሚረከብ ሰው እንደሌለ ለእናት ተብዬዋ ሴት ስትነግራት፣ ሴትየዋም ከኪም ጋር ጊዜያዊ ግንኙነት ብቻ እንጂ ከእርሱ ልጅ እንዳልወለደች ለሲጆን ትነግራታለች። ሲጆንም በዚህ ሰዓት ሴትየዋ ኃላፊነት ላለመሸከም ሆን ብላ እየሸሸች እንደሆነ ገብቷት ከዚህች አይነት ቀውስ ጋር መከራከር ጥቅም እንደሌለው ስለገባት ያንን የመሰለ ምስኪን ልጅ ያንቺ አይነት እርጉም እናት ስላለው በጣም እድለቢስ ነው በማለት ጥላት ትወጣለች። ሲጆን ከዛ ወጥታ ወደ parking ኡ ቦታ ስትመለስ ግን በጣም በሚያስደነግጥ ሁኔታ የመኪናው በር ተከፍቶ ዋንን መኪናው ውስጥ ታጣዋለች። ሲጆን እጅግ በጣም ተደናግጣም ሳለ ዋን ከጀርባዋ መጥቶ ጥምጥም ብሎ ያቅፋታል። ቀጥሎም ስለ እናቱ ሲጠይቃት ሲጆን ነገሩን ልትደብቀው ስላልፈለገች እናቱ እሱን ለማየት አይደለም ልጄ ብላ እንኳን ልታምነው ፈቃደኛ እንዳልሆነች ግልጹን ስትነግረው ዋን በዚህ ነገር ልቡ ክፉኛ ይሰበራል። በዚህም ሰዓት ታዲያ ድንገት የሲጆንን መገኛ ያወቀው ሙሰኛው ፖሊሱ ቻው ከጀርባዋ መጥቶ ጭንቅላቷን ክፉኛ መትቶ ይጥላታል። የቻውም ሌላ ሰው ዋንን አቅፎ መኪናው ውስጥ ሲከተው፣ ቻው ደግሞ ሲጆንን እስከ መጨረሻው ወግቶ ሊገላግላት ሲል እርሷ ቀድማ መኪናቸውን በምትከፍትበት መፍቻ እግሩን ወግታ ታመልጠዋለች። ከዚህም በመቀጠል ፈጥና ወደ ታችኛው ፎቅ በመውረድ ዋን ይዞት እያመለጠ የነበረውን መኪና ተንሸራቶ እንዲቆም ጃኬቷን አውልቃ በላይተር ታቃጥለውና እሳት ሲነሳ በራሱ ለማጥፋት የሚረጨው ውሃን እንዲፈስ ታደርጋለች። እቅዷም ተሳክቶላት ዋንን ጭኖ ሊያመልጥ የነበረው መኪና እሷ ያለችበት ታችኛው ፎቅ ላይ ሲደርስ ውሃው አንሸራቶ ተጋጭቶ ይቆማል። ሲጆንም አጋጣሚውን በመጠቀም ሹፌሩን እግሩን መታ ከመኪናው ከወረወረችው በኋላ መኪናው ውስጥ በመግባት የዋንን ደህንነት ትጠይቀዋለች። ድንገት ግን ቻው በመኪና መጥቶ ፊት ለፊቷ በመምጣት ይጋፈጣታል። ሲጆንም መኪናዋን ወደ ኋላ በመንዳት በሚገርም ብቃት ወደ ላይኛው ፎቅ መውጣት ትጀምራለች። ቻውም እርሷን ሲያሳድ ቆይቶ 15ኛ ፎቅ ላይ ሲደርሱ ሲጆን መሄጃ አጥታ ፊት ለፊት ከቻው ጋር ትቆማለች።
በዚህም ጊዜ ታዲያ ቻው እነ ሲጆንን ከፎቅ ላይ ገፍቶ ሊጥላቸው መኪናውን አንደርድሮ ሲሄድ ሲጆን አስደማሚ የመኪና ብቃቷን በመጠቀም ትሸውደውና ቻው ከ15ኛ ፎቅ ላይ ከመኪናው ጋር ቁልቁል ይወድቃል። እነ ሲጆንም ምንም እንኳን ሙሰኛ ፖሊሱ ቻውን በሚገርም ብቃት ቢያመልጡም ሲጆን ግን በግርግሩ በጣም ተጎድታ ስለነበር በመጨረሻም መኪናዋን እንኳን መንዳት አቅቷት ትቆማለች። ዋንም ከመኪናው በመውረድ እያለቀሰ እርዳታ ሲጠይቅ አንዲት ሴት መኪናዋን አቁማ ትረዳቸዋለች። ሴትዮዋም ሲጆንንና ዋንን ይዛ እየሄደች ሳለ ዋን ገንዘብ መያዙን እንዴት እንዳወቀች ለእኔም ባልገባኝ መሰረት ገንዘብ ከያዝክ ስጠኝና መኪናውን ውሰዱት በማለት የመኪናውን 10 እጥፍ የሚያወጣ ብር ተቀብላ መኪናውን አንድ ሰዋራ ቦታ አቁማ ትሄዳለች። ጠዋትም ላይ ሲጆን ራሷን ስታውቅ ዋን እንደምንም ብሎ ሕይወቷን እንዳተረፈላት ይገባታል። ሙሰኛው ቻው ደግሞ ከተከሰከሰበት ተነስቶ ብዙ ማጣራቶችን ሲያደርግ ሲጆን የምትጠቀማቸው እያንዳንዱ የታርጋ ቁጥር ባለቤት ቤክ የተባለ አንድ ህገወጥ የትራንስፖርት አገልግሎት የሚሰጥ ሰው መሆኑን ይደርስበታል። በዚህም ሰዓት ቻው ሲጆንና ቤክ ለኪም እንዲያመልጥ የትራንስፖርት አገልግሎት ሊሰጡት ተስማምተው እየሰሩ እንደሆነ ይገባዋል። ሲጆንም ከተኛችበት ተነስታ ሕፃኑ ዋን በውድ የገዛውን መኪና አይታ የሸጠችለት ሴትዮ እንዳጭበረበረችው ትረዳለች። በዛ ላይ ደግሞ ቁልፉ ስለጠፋባቸው ዋን መኪናውን ባሉት ብዙ ቁልፎች ለማስነሳት ይሞክራል። ሲጆንም እንዴት መኪናን ያለ ቁልፍ በቢላ ብቻ መክፈት እንደሚቻል ለዋን ታሳየዋለች። ከዛም መኪናውን አስነስተው ከሄዱ በኋላ ሲጆን ለአለቃዋ ቤክ በመደወል ምንም እንኳን ዋንን የሚፈልጉት ሰዎች ከእርሱ የሚፈልጉት ነገር ቢያገኙም እርሱን ግን በሕይወት ስለማይለቁት ወደ ሌላ ሀገር ልጁን ማስመለጥ አለብን በማለት ታማክረዋለች። ቤክም በሲጆን ሐሳብ ተስማምቶ ዋንን ወደ ሌላ ሀገር ለመላክ ፓስፖርት ማዘገጃጀት ይጀምራል። ሲጆንም ዋንን ይዛ ወደ ቤክ ጋር ስትወስደው ዋን ሲጆንን ስላደረገችለት ነገር ሁሉ አመስግኗት ለምን ፍቅረኛ ከሌለሽ እኔን አትጠብሽኝም በማለት ያስቃታል። ቀጥሎም የምትልኩኝ ቦታ አብረሽኝ ነይ በማለት የሲጆንን ልብ ያባባዋል። ሲጆንም ለዋን ከፊትህ በጣም ጥሩና ብሩህ ተስፋ የሚጠብቅ ልጅ ነህ በማለት ዋንን እንዳይፈራና በራሱ ተማምኖ የሚመጣበትን ነገር በሙሉ እንዲጋፈጥ ልክ እንደ ታላቅ እህት በመሆን ትመክረዋለች። እነ ሲጆን ቤክ ጋር ከደረሱ በኋላ የቤክ ተላላኪ የሆነ ልጅ ዋንን ወደ ኬንያ ሊልኩት እንደወሰኑ ለሲጆን ሲነግራት ሲጆንም ለቤክ ሚሊዮን ዶላሩ ያለበት መክፈቻን ስትሰጠው ይሄ የካዝና መክፈቻ እርሱ ጋር እስካለ ድረስ ሕይወቱ ትልቅ አደጋ ላይ እንደሆነ ቤክ ይገነዘባል። ሲጆንም ዋንን ውጪ ላይ ሲጫወት አይታው የራሷን የልጅነት ሕይወት ያስታውሳታል። እርሷም እንደሱ በልጅነቷ ቤተሰቧን አጥታ ኑሯን በራሷ እዚህም እዛም እያለች እንዳደገች አስታውሳ ለዋን አንጀቷ ይላወሳል። Walk እያደረጉ ዋን ሲጆንን አድጌ አንቺን ነው ምጠብሰው፣ በጣም ለሰው አሳቢና የምትራሪ ሰው ነሽ በማለት ለሲጆን ያለውን ፍቅር ይገልጽላታል። በሌላም ቦታ በዚህ ጉዳይ እጃቸውን ያስገቡት ከፍተኛ ወንጀል ክትትል አባላት ከዚህ ሁሉ ወንጀል ጀርባ ያለው ሙሰኛው ፖሊስ ቻው መሆኑን ይረዳሉ። የዚህ ወንጀል ክትትል ዋና የሆነችው ዩሚም ቻው ወደ እነቤክ ከተማ እየሄደ መሆኑን አውቃ እርሷም ወደዛ ታመራለች። ሲጆንም ውጪ ላይ ዋንን ወደ ኬንያ በመርከብ ለሚወስደው ሰው ገንዘብ እየከፈለችው ሳለ ሙሰኛው ፖሊስ ቻውና ግብረ አበሮቹ የቤክ ቢሮ ገብተው ቤክን ክፉኛ ይደበድቡታል። በዚህም ጊዜ የቤክ ተላላኪ የነበረው ልጅ ዋንን ቀስ ብሎ መኪናው ኮፈን ውስጥ ይደብቀዋል። ቤክም የምትፈልገውን የዶላሩን መክፈቻ remote ልስጥህና እኔን ተወኝ ብሎ ሲጠይቀው ቻውን በሐሳቡ ይስማማል። ይሁን እንጂ ቤክ ምንም እንኳን መክፈቻውን ቢሰጠውም አንዴ እጁ ካስገባ በኋላ እንደሚገድለው ስለገባው መክፈቻውን የሚሰጥ መስሎ ጥይት በማውጣት የቻውን ሰዎች ይፈጃቸዋል። ቻውን በፍጥነት ቤክን በጥይት በማለት እዛው ቢሮ ውስጥ ይገላግለዋል። አሁን ቻው እጁ ላይ የሚፈልገው ነገር ቢገባም ሕፃኑ ዋንን ግን ፈልገው እንዲገድሉት ሰዎቹን ይልካቸዋል። ውጭ ላይ የነበረችው ሲጆንም የጥይት ድምፅ ሰምታ ሮጣ ወደ ውስጥ ስትገባ በመስኮት በኩል አለቃዋ ቤክ ሞቶ ታያለች። ሲጆንም ይህንን ስታይ በጣም አዝናና ልቧ ለበቀል ተነሳስቶ ቻውን ለመግደል ወስና መፍቻዋን እንደያዘች ወደ ውስጥ ትገባለች። አንደኛው የቻው ሰውም ዋንን ካለበት ቦታ ይዞ ቻው ጋር ያመጣዋል። በዚህም ሰዓት ሲጆን የመብራቱን ቆጣሪ በማጥፋት የቻውን ሰዎች በጨለማው ውስጥ አንድ በአንድ ማጥቃት ትጀምራለች። የቻውንም ሰዎች በሙሉ ካጋደመቻቸው በኋላ ቻውን ወግታው ዋንን ይዘው በመኪና ታመልጣለች። ነገር ግን ቻው ከወደቀበት በመነሳት ክሬን እያበረረ መጥቶ የነ ሲጆንን መኪና ያደቀዋል። ከዛም ዋንን ይዞት ሊገድለው ሲል ሲጆን የፈለግከውን ነገር አግኝተሃል፣ ቢያንስ ልጁን ተወው ስትለው ምን አባሽ አገባሽ በሰው ልጅ በማለት ሲጆን ላይ ሲጮህባት ዋን ቻውን በመንከስ ሽጉጡን ሊያስጥለው ይሞክራል። ቻውን በዚህ ሰዓት ዋንን ውሃው ውስጥ ሲወረውረው ሲጆን አጋጣሚውን በመጠቀም ሮጣ ስትመጣ ቻው ትከሻዋ ላይ በጥይት ይመታታል። ሲጆን ግን እርሱን ሁሉ ተቋቁማ ቻውን በመፍቻ ልቡ ላይ በመውጋት ይዛው ውሃው ውስጥ ትገባለች። ውሃው ውስጥም ቻው ብቻዬን አልሞትም በማለት የሲጆንን እግር ይዞ አብሮ ሊያሰምጣት ሲሞክር ሲጆን እንደምንም ብላ ከውሃው ውስጥ ዋንን ታወጣዋለች። ከዛ በኋላ ግን ሲጆን የት ድረስ የት ትግባ አንድም ያገኛት ሰው የለም። ትንሽም ቆይቶ የወንጀሉ ክትትል መሪ የሆነችው ዩሚና አምቡላንሶች መጥተው ዋንን ብቻውን እያለቀሰ ያገኙታል። እነ ዩሚም ዋንን እቅፍ ድግፍ አድርገው ከቦታው በመውሰድ የሚያስፈልገውን እርዳታ ያደርጉለታል። ከጥቂት ጊዜያቶችም በኋላ ዋን አሁን ላይ ጤነኛ የሆነ ኑሮ ጀምሮ ትምህርቱን መማር ቢቀጥልም የሲጆን ነገር ግን አሁንም ድረስ ከልቡ አልወጣም። ምንም እንኳን እርሷ ጋር ባይደርስም ሁልጊዜ ደብዳቤ እየጻፈ ያስቀምጣል። አንድ ቀንም የመጨረሻ ደብዳቤውን ጽፎ ወደ ቤቱ ሊሄድ ሲወጣ የትምህርት ቤታቸው ባስ ጥሎት ስለሄደ ዋን ብቻውን በእግሩ walk እያደረገ ሳለ አንድ መኪና አጠገቡ ጋር ይቆምና ከመኪናው ውስጥ ሲጆን ቀስ ብላ ትወጣለች። ዋንም ልክ እናቱን ያገኘ ይመስል ጥምጥም ይልባታል። ሲጆንም መኪናው ውስጥ አስገብታው እየሄዱ ሳለ ዋን አሁንም ድረስ እንደሚያፈቅራትና ፍቅረኛው እንድታደርገው ሲጠይቃት ሲጆንም ሳቅ ብላ አሁንም አጠበስኩ በማለት የፍቅረኛዋን ፎቶ ስታሳየው እያየን ታሪካችን ያልቃል።